በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ ባስመሳዮች ባስመሳዮች ባስመሳሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ ባስመሳዮች ሴራ በመሰሪ ተንኮል፣ ባስመሳዮች ሴራ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል በሃይማኖት።
የኢትዮጵያ ኒውስ ቴሌቪዥን ነው። የኢትዮጵያ ኒውስ ቴሌቪዥን በሀገራችን ያለውን ችግርና መከራ፣ ሰቆቃ ሀገራችን ለመደምሰስ የሚሰሩ ሻዕቢያና ወያኔን ለመቋቋም የእነሱን ሚስጥር አደባባይ ለማውጣት የተመሰረተ እነሆ አምስተኛ ዓመት በላይ ያለፈው የኢትዮጵያውያን የስደተኞች ድምፅ ነው። የኢትዮጵያ ኒውስ ቴሌቪዥን በየሳምንቱ በውጭ የምንገኝ፣ በስደት የምንገኝ ለሕዝባችን መፍትሄ ብለን የምናየውን ነገር እየተወያየን በ team በ group እናቀርብላችኋለን። እንኳን ደህና መጣችሁ። መጀመሪያ ባለፈው ሳምንት እንደተጀመረው ላቀርብላችሁ የምፈልገው እንዴት የምንወዳት ሀገር ያቺ ብርቅዬ ሀገራችን ለመበታተን የሚያደርገው የወያኔ ትግል ተስፋፍቶና ተዘርግቶ እንደምታዩት ላይ እንደጻፍኩት ታዩታላችሁ። Ethiopia, the beginning and the end of historical Ethiopia as once the world knew it, part 2። እንደ ታሪክ የሚያውቃት የምንወዳትን ሀገር ለመደምሰስ የሚደረገው ታሪክ ክፍል 2 ነው። ከሱ በመቀጠል ባለፈው ሳምንት የተደረገው ጉዞ ምን ያህል ሀገራችን ጎድቷል፣ እነማን ናቸው እየጎዷት ያሉ፣ እነማን ናቸው የመግባት የ editorial የመግቢያ ያህል አቀርብላችኋለሁ። ባለፈው እንደጀመርኩት ያዘጋጀሁት እንግዲህ ተመልከቱ። እነኚህ ልዩ ልዩ ባንቱስታኖች እየተሰነጣጠቁ በውስጥ የሚኖሩትን ዜጎች እያባረሩ ከሌላ አካባቢ የመጡትን ተሰራፈው የ mob justice እየሰጡ እየፈጁ ህዝቡን እየጨረሱ ያለበት ሁኔታ ነው። ዜጋዎቻችንም ወዴት እንደሚሄዱ ምን እንደሚበላጠው ተጨንቀው central government ኡ የተዳከመበት ሰዓት ነው። በአሁኑ ሰዓት ሀገራችን ውስጥ በታሪክ ውስጥ ያልታየ ከአፍሪካ በፊት የነበረች፣ ከአሜሪካ በፊት የነበረች፣ ከ Europe በፊት የነበረች ሀገር በአሁኑ ጊዜ መጥፎ ሁኔታ ላይ ትገኛለች። የምታዩዋቸው እነኚህ ልዩ ልዩ ባንቱስታኖች በወያኔ የተመሰረቱ Article 39 ቁጭ ብሎ የሚጠብቁና ሀገራችን ቆራርሰው እንደ ዩጎዝላቪያ ሊበሉ የተዘጋጁ አውሬዎች ናቸው። የትግራይ ባንቱስታን
መጀመሪያ ውይይታችን መሆን ያለበት ምንድን ነው የምንፈልገው? እያንዳንዳችን ምንድን ነው የምንፈልገው? ኢትዮጵያ ምን ልትሆን እንፈልጋለን?
ምንድን ነው የምንፈልገው? ሀገራችን ውስጥ አረጋዊ በርሄ የሚለው ምንድን ነው? ምንድን ነው? ምን አይነት ኢትዮጵያ፣ ምን ኢትዮጵያ ምን እንደምትሆን ነው የምትፈልጉ? እኛ የምንፈልገው የታወቀ ኢትዮጵያችን አትነካ ነው የምንለው። የነጻነት፣ የእኩልነት፣ የፍርድ ዳኝነት ያለባት ነጻ የሆነች ኢትዮጵያ እንድትሆን ነው የምትፈልገው። እናንተ የመሰረታችሁ ድርጅት የሀገራችን እየናደ ነው ያለ። ይህን ታውቀዋለህ። ይህን መጠየቅም አይገባህም ነበር። ምን እንደሰራ ስለምታውቅ ሌሎች ምን እየሰሩ እንዳሉ ጓደኞች እያየህን ጥያቄ መጠየቅም የማይገባ ጥያቄ፣ ገቢ የሌለው ጥያቄ ነው፣ ቦታ የሌለው።
ኢትዮጵያ ውስጥ ምን አይነት ስርዓት እንዲቋቋም እንፈልጋለን?
የምንፈልገውን መልሱን ራሱ ያውቀዋል። የምንፈልገውን ስርዓት ሁላችሁ ታውቁታላችሁ። እኩልነት፣ የዜጋ እኩልነት፣ የነጻነት፣ የዲሞክራሲ፣ ስልጣኑ በዜጋዎች የሚወድቅ፣ ፍትህ ያለበት እውነተኛ ዲሞክራሲ መሰረት ህልውናውን destiny ውን ራሱ የሚወስንበት አካባቢ የሆነ ነጻ ዜጋ የሚኖርበት ቦታና መሬት ነው የምንፈልግ። የተቀማነው መሬት እንዲመለስ፣ የተቀማነው መብትና ግዴታ እንዲመለስልን ነው የምንፈልግ። ጓደኞች የሰሩትን ታውቀዋለህ።
መንግስታዊ ስርዓቱ ወይም state ኡ
አፍራሽ
በባንዲራቸው የሚገለጽ።
ታውቁታላችሁ። የአጋንንት ደብረ ጽዮን የሚባል የእሱ ጓደኛ አገር አጥፊ አረመኔ አሳው መሲህ ጽልመትን ይረክቦ ይላል ግዕዝ። እነኚህ ናቸው ርኩሱ ከሰው ያልተፈጠረ፣ የሚናገረው ካፉ የሚወጣው ለዛ የሌለው። በንግግሩ ሰሞኑን ሰምታችሁታል። የሚያሳዝን ንግግር። ስርዓት አያስፈልግም፣ ለውጥ አያስፈልግም። ለውጥ ማለት ያለው ስርዓት ቁጭ ብሎ በእሱ ላይ አዲስ ነገር፣ እንዴት በአሮጌ ጨርቅ ላይ አዲስ ልብስ በአሮጌ ልብስ ላይ አዲስ ጨርቅ ይለጠፋል? እንዴት ነው ስርዓቱ ቁጭ ብሎ status quo ቁጭ ብሎ አዲስ ነገር መጨመር ለውጥ ነው ብሎ ያስተምረናል። ከየት እንደተማረ አናውቅም። ስለ political science ወይም ስለ ሶሲዮሎጂ ወይም ስለ state ስለ ታሪክ የሚያውቅ አይመስለንም። የ intelligence ስራ ሰው መሰለል ነው ዋናው ስራው። ሰው መግደል አንደኛ ነው።
ሁሉንም ባንዲራ ይዞ ነው የወጣው። የሁሉም ባንዲራ በእግር ነው፣ በመኪና ነው የምትለው በፍተህ ይወስነዋል።
የሁሉም ባንዲራ አልፌ አልፌ ነው የማሰማችሁ፣ ታውቁታላችሁ፣ ሰምታችሁታል።
ስለዚህ አዳማ ከሆነ በመኪና ከምትመርጥ የተወሰነ በመኪና ከዛ ደግሞ በአየር ብትመጣ ቶሎ ትደርሳለህ ማለት ነው።
ምንድን ነው የሚያወራ ይሄ example? አክሱም ለመምጣት ከፈለግ በመኪና ዞረህ በዛ በኩል አድርገህ ምንድን ነው ይሄ? ይሄ እነኚህ ናቸው እኛን እየመሩ ነው ያሉት። ምንድን ነው የሚያወራው?
የፈተሽና ያልፈተሸስ ኢህአዴግ ያውቀዋል። እንዳልኩት ነው፣ በግልጽ አስቀምጦታል። ግምገማ አይደለም record ነው፣ በድምጽ ለታሪክ ሊወጣ።
እንግዲህ እንደምታውቁት ይሄ ምንድን ነው ያለው? በእሱ ቋንቋ ይሄ መደመር ሳይሆን መደናበር ነው ብሏል። የተደናበረው እሱ ነው። መደመር ጥሩ ነው ብሎ ሲያጨበጭብ ቆይቶ አሁን ደግሞ መደመር ማለት መደናበር እንደተደናበሩ ነው የሚያሳየው። የእነሱ central committee ወዴት እንደሚሄዱ አያውቁትም። መደመር ይሉናል፣ ቆይተው መደናበር ይሉናል። አልፌ አልፌ ነው ማሰማቸው።
ስለዚህ ይሄ እየተሰራ ነው ያለው። በጉባኤ ላይ እንዳልኩት እነዚህ በጉባኤ የኤርትራ መንግስትና የኢትዮጵያ ህዝብ፣ የኢትዮጵያ ፌዴራላዊ መንግስት ነው፣ የህዝብ ነው፣ የሁለቱም ህዝቦች ጉዳይ ነው። ስለዚህ ህወሓት እንደ ህወሓት የእሱ አካል ሆኖ
እንግዲህ የሚገልጸው ሰውዬው ምንድን ነው? ድሮ እኛ ማስበነው ነው calculate አድርገው ህወሓትና ሻዕቢያ አንድ ነን ተወያይተን ያደረግነው ስለሆነ አሁን የመጣ አይደለም። እኛ already ከደሳለኝ ጋር አስበነዋል። ሁልጊዜ የምንለው ነው ሻዕቢያና ወያኔ አንድ እንደሆኑ ነው የሚነግረን በሌላ ቋንቋ። በተቻለው መጠን አማርኛ ብዙ ባይችልም ሞክሯል፣ ለማጥፋት ይችላል።
ደረጃም ይታወቃል ጉዳቱ። በተለይ ደግሞ በዚህ ክልል ትግራይ ክልል አብዛኛውም ወሰኑ ከትግራይ ክልል በመሆኑ ትልቅ ጉዳት አለው። አፋርም እንደምታውቁት አለ።
ከጦርነት የሚድን መስሎታል። ተቃጥሎ አልቋል። ምኑን ገንጥሎ እንደሚሄድም article 39 ስራ ላይ አውሎ እንደሚሄድም አናውቅም። የሚያወራውም የተጨበጠ አይደለም። ሰሞኑን ስንሰማ የቆየው ብዙን ሰምቼዋለሁ። ቪዲዮ ሙሉ ለሙሉ ጽጌ ልካልኝ እኔም አግኝቼው በደምብ ሰምተነዋል። የሚያሳዝን እዚህ ይገባል ከሱ የሚጠበቅ ነው። ብዙ note ኦች ይዣለሁ። የኤርትራ ጉዳይ፣ የኤርትራ መገነጣጠል፣ ስርዓት መቀየር፣ መተባበር ምን የሚለው ምን እንደሚፈልግም አናውቅም። ኢትዮጵያን አስጊ ሁኔታ ላይ የጣለ ሰውዬ ነው።
ኢንቨስትመንቱ ደፍሮ የሚመጣ የለም። እዚህ ነገ ሊተኮስ ይችላል።
ተረዳሁ። በመጨረሻ ትግራይ ውስጥ ምንም አይነት ሰው ለኢንቨስትመንት ምን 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 invest ሊያደርግ ይመጣል? ወርቅ ቁፈራ ምናልባት ወርቁንም ኤርትራ ራሷ የምትፈልገው contested land ነው። ስለዚህ ኢትዮጵያን የመሰለ ሀገርን ጥሩ ከማፍረስ ይልቅስ ወደ ስራ ቢሰማራና ስልጣኑ ለዜጋ ቢያስረክብ ጥሩ ነው። እንግዲህ ይሄ አፍራሽ የተባለው ቀንደኛ ኢትዮጵያ በ article ኡ ሊገነጣጠሉ ይችላሉ፣ በህገ መንግስቱ መውጣት ይችላሉ እያለ ነው የሚነግረን ያለ። እና እኛ መርዶ እየሰማን ነው በየቀኑ ስለ ኢትዮጵያ bantustanization፣ የኢትዮጵያ መጥፋት እያወራን ነው በየደቂቃው።
ድንበሩ ያለው እሱ ነው። ዝም ብሎ በአጠቃላይ የሀገር አጀንዳ ነው በሚል ልናልፍ አንችልም። ነዋሪው የትግራይ ሰው በዛ አማራ የኤርትራው ነው። በዚህ ደግሞ አፋርም አለ።
አንድ ቀን ኢትዮጵያ ብሎ አያወራም። ሁልጊዜ የሚያወራው ethnic center የሆነ የሙሶሊኒ theory የሚያወራ የማይረባ ሰው ይህን ያገኘው በጠቅላላ።
የለም ብለን ገለጽ ማለት ነው። አሁን ይቺ እንደ ተቃውሞ ነው የተወሰደችው። በነገራችን ላይ በኢህአዴግም የተቀመጠ ነው፣ መግለጫው ላይ ስላልነበረ ብቻ ነው። አሁን ሊዘነጋ አይችልማ። ህዝብ ለህዝብ ካልተወያየበት የሁሉ ጦርነት የተካሄደበት እንዴት ብሎ ይወሰናል? ህዝብ ለህዝብ ማለት ደግሞ የድንበር ብቻም አይደለም፣ እንደ አጠቃላይ ኢትዮጵያ ህዝብ።
የኢትዮጵያ ሕዝብ ተጠይቆ አያውቅም። ኤርትራ በ1983 91 ኤርትራ ስትሄድ የኢትዮጵያ ሕዝብ interest አልተጠበቀም። የትግርኛ ተናጋሪውም የአማርኛ ተናጋሪ የሌላውንም interest አልጠበቀም። ለምንድን ነው ይህን ንግግር የጠራው እሱ? ጉባኤና ምንድን ነው የሚፈልገው? ደብረጽዮን መበታተንን ለምን አውጆ ለመውጣት ነው። እና ኢትዮጵያ በአሁኑ ሰዓት ላይ ችግር ላይ እንዳለን አተኩራችሁ በዚህ ሰውዬ ንግግር ማየት ትችላላችሁ።
የክልል ጉዳይ አይደለም። ክልሉ በቅርብ ስላለ ካልሆነ በተለይ ተሳትፎ ያስፈልጋል የምንለው የሀገር
አሁን ሁሉ ነገርን ኤርትራ ነች የምትወስን። ኤርትራ ሄዶ ለምኖ አምጥቶ ኤርትራ እንድታዛቸው ሻዕቢያ እንዲነግራቸው ያደረጉበት ሁኔታ ነው።
አጀንዳ መስዋዕት የሆነው መጨረሻ ሁሉም ነው። አጀማመሩ ነው እንጂ ተጽዕኖ በትግራይ የነበረው ሂደቱና ሲጠናቀቅ የሀገር ነው። የሀገር ዜጋ በሙሉ ገብቷል። ስለዚህ አጀንዳው የሁሉም ህዝብ ነው፣ እንደሌላ ድንበር አይደለም። ይሄ ማአት መስዋዕትነት የተከፈለበት ነው። ስለዚህ እንደ ሀገርም ህዝብ በወሰንም ያለው ህዝብም ይሳተፍበት። ለማካለል ብቻ አይደለም፣ የማካለል ጉዳይ አይደለም። ይሄ ጎረቤታም ጥሩ ጎረቤት በሰላም የሚኖር ጎረቤት እናድርገው ነው። የድንበር ያው ሄዶ ሄዶ ፌዴራል ነው የሚያየው የሚወስነው ውሳኔ ሲሆን ምክንያቱም ስርዓት መኖር አለበት። ግን ህዝቡ ግን አብሮ ነው፣ እዛ ነው ገበያ ይወጣል።
አፍራሽ።
ከዚህ ጋር ተያይዞ ሌላው የተነሳው ከለውጥ አንጻር ከህወሓት አያይዛችሁ ያነሳችሁት ማለት የለውጥ አካል አይደለም ተብሎ የቀረበው ምን አይነት ለውጥ ነው? ምን አይነት ለውጥ ነው? የትኛው ነው የለውጥ አካል ነህና አይደለህም ባይ ማን ነው? ስለዚህ የትኛው ነው ዳኛው? በምንድን ነው የምትዳኘው ነው? የለውጥ ጉዞ የምንለው ከሁሉም በላይ ሰላማችን የሚያስጠብቅ፣ ሰላማችንን በደንብ የሚያስጠብቅ፣ ዘላቂም እንዲሆን የሚያደርግ፣ እነዚህ የልማት እንቅስቃሴዎቻችንም አጠናክሮ የተሻለ ልማት የሚያመጣ፣ ያው ዞሮ ዞሮ ከድህነት ወጥተን የተሻለ እድገት ለማስመዝገብ፣ በመልካም አስተዳደር ያሉ ችግሮቻችን፣ በዲሞክራሲ ያሉ ጉድለቶቻችን አርሞ ወደፊት ለመራመድ ዝግጁ የሆነ፣ ከዛም አልፎ ለውጥ ለማምጣት እነዚህን ችግሮች ቀርፎ አዳዲስ እድገቶች ለማምጣት የሚንቀሳቀስ ነው። ሌላ መመዘኛ የለውም። እኔ ለውጥ አራማጅ ነኝ በሚል ለውጥ ልታመጣ አትችልም። የ27 ዓመቱን ጉዞ በመደምሰስ የለውጥ አራማጅ ነኝ ልትል አትችልም። ስለዚህ ችግሩ ከዚህ ነው የሚጀምረው። ደምስሰህ እስካሁን የተሰራውን ስራ ለውጥ አመጣለሁ ከተባለ ከጅምሩ ችግር አለ ማለት ነው። ከጅምሩ የት እንደሚወስደን እንተው፣ የት እንደሚወስደን እንተው፣ ከጅምሩ። ስለዚህ አነሳሱ ከጅምሩ ችግር አለ ማለት ነው። መነሻችን አሁን ነው። አሁን ያለንበት ከዘነጋን ከምን ተነስተህ የት ትሄዳለህ ነው? ከየት ወዴት ትሄዳለህ? መነሻ አይታወቅ፣ መድረሻም አይታወቅም። ስለዚህ ይሄ የተደናበረ አካሄድ ነው። ጠቅላላ የተደናበረ ነው። መነሻውን ያላወቀ መድረሻውን ሊያውቅ አይችልም። ጠቅላላ የትም ሆነ አዳማ ደርሳለሁ ልትል አትችልም። የት ነው ያለው መጀመሪያ? ከዛ ወደ አዳማ የሚወስድህ መንገድ ደግሞ ትለያለህ ማለት ነው። የትም ሆነ መቀሌ እገባለሁ ልትል አትችልም። መጀመሪያ የት ነው ያለው? ጎንደር ከሆንክ እንግዲህ በዚህ አድርጌ በዚህ አድርጌ መንገዶች አሉ። ህዳሴ ግድብ ሆነስ ዝም ብለህ ዘለህ መቀሌ ልትገባ አትችልም። ብዙ መንገዶች አሉ። መንገዶችን ትመርጣለህ። ስለዚህ ያለህበትን መጀመሪያ በትክክል አስቀምጥ። ያለህበትን፣ ከዛ መንገዶቹ ይታወቃሉ ማለት የት እንደምትደርስ። ስለዚህ 27 ዓመት ደምስሰህ ከ83 ዓመተ ምህረት ወይ 82 ወይ ከምናምን የምትጀምር ከሆነ የት እንዳለም አታውቅም ማለት ነው። የት እንደምትደርስም ልታውቅ አትችልም። ስለዚህ የህወሓት የምናምን ተውና ለውጡ ምንድን ነው መሆን ያለበት መነሻው። ስለዚህ መሆን ያለበት ትክክለኛው የድርጅቶች ትተን አሁን ያለበትን መጀመሪያ ማወቅ፣ ራስን ማወቅ መጀመሪያ።
ማስጀመሪያው ራስን ማወቅ ነው። ራስን ማወቅ ያስፈልጋል። እኔ ወፍራም ልሆን እችላለሁ፣ ቀጭን ልሆን እችላለሁ፣ የኩላሊት በሽታ ሊኖረኝ ይችላል። ጤንነቴን አውቄ ነው ምን መስራት እንደምችለው የማውቀው። ጉልበት ሳይኖረኝ ይሄን ተራራ ወጥተዋለሁ ልል አልችልም። ራሴ መጀመሪያ ማንነቴን አካላዊ አገር ደግሞ እንደ አገር።
አሁን ደግሞ በአማራ ባንቱስታን ኮምቦልቻ ላይ የተደረገው አብይን ተቃውሞ ታላቅ ሰልፍ ወጥቷል። ሰውም አብይን አይፈልጉም፣ መደመርን አይፈልጉም፣ መደናበርን አይፈልጉም። እንደ ገብረ ጽዮን ምንድን ነው የምንፈልገው የሚለው ቅድም የጠየቀው አረጋዊ በርሄ ያውቀዋል። እኛ የምንፈልገው መገንጠል ነው ብሏል ደብረ ጽዮን። ምንድን ነው እሱ የሚፈልገው? አሁን እኛ እንዴት አድርገን ይህችን ሀገር የምናድነው? እንግዲህ አማራ ባንቱስታን ደግሞ አብይ አሸባሪ ነው ብሏል። እውነቱን ነው። ይህ ሁሉ ቀውጥና ችግር የመጣው አብይ መጥቶ ፍልስፍና የሌለው አነጋገር፣ መደመር፣ አንድ ላይ መሆን የሚለው ቋንቋ ለአሁኑ ላለው የእነሱም ራሳቸው federal system አልሰራም።
ሰላም የለም፣ ችግር አለ ሲባል ስለምንሰማ
አሁን በመጨረሻ የትግራይ ባንቱስታን ልጆች ባህር ዳር በመምጣት ምንም ችግር እንደሌለ፣ የባህር ዳር ነዋሪዎች እንዴት እንደሚወዷቸው፣ አማራ ባንቱስታን የሚኖሩት እንዴት እንደሚወዷቸው ተናግረዋል። ጥላ ያለው ራሱ ላይ ነው፣ ችግር ያለው ከላይ ነው። እባብ የሚገባ ካናቱ ነው እንደሚባል ሀገራችንን መናስ አድርገው ያሉት እንደ ደብረ ጽዮን ነው እንጂ ዜጋ ለዜጋ ችግር እንደሌለው ትግረኛ ተናጋሪዎች አቅርበውታል ራሳቸው።
እዛ ሆነን ወደዚህ ስንመደብ፣ ባህር ዳር ስንመደብ፣ በተለይ ወደ አማራ ክልል ስንመደብ ፈርቼ ነበር። ግን መጥቼ ሳይ ገና ከምስራቅ ጎጃም ስንደርስ ከዛ ጀምሮ የተደረገልን አቀባበል እስከዚህ ባህር ዳር እስከምንገባ የተደረገልን አቀባበል ሳይ ደግሞ በጣም ነው የተለየብኝ። እውነት ሰማይና መሬት ያክል ነው የተለየብኝ እና በጣም ደስ ብሎኛል። እዚህ መጥተን በጣም ሀሪፍ የሚባል በጣም ጥሩ ጉብኝት እያደረገን ነው። ጥሩ ስራም እየሰራን ስለሆነ በጣም ነው ደስ ያለኝ እና ከጠበቅኩት በላይ ነው። ህዝቡ በቃ በጣም ፍቅር የሆነ ህዝብ ነው።
አማራ ክልል ምናምን ባለው condition ከባድ ስለሆነ አትሂጂ ነው የሚባለው እና አትሂጂ ብለውኝ
እንግዲህ ራሳቸው አትሂዱ፣ ወደዛ ብትሄዱ አማርኛ ተናጋሪ አካባቢ ብትሄዱ አደጋ ይደርስባቸዋል፣ ችግር ይመጣባቸዋል። እንግዲህ የራሳችሁ እዚሁ አካባቢያችሁ መቀሌ ተቀመጡ፣ ራሳችሁ ባንቱስታን ቁጭ በሉ፣ ምን ልትሰሩ ነው አማርኛ ተናጋሪ አካባቢ የምትሄዱ የሚለውን ራሳቸው የራሳቸው ልጆች ወጥተው እያጋለጧቸው ነው።
እኔ ግን በቃ መሄድ አለብኝ፣ ማየት አለብኝ። ሲጀመር ሌላ ቦታ ነበር የደረሰኝ ወላይታ ምናምን፣ ከወላይታና ባህር ዳር ስኝ አይ ባህር ዳር ይሻለኛል አልኩኝ። ምክንያቱም ማየት ስላለብኝ ማለት ነው። ግን እዚህ የደረሳቸው ልጆች ነበሩ፣
ባህር ዳር ሲደርስ ዝቅ ብለሽ እንዴት አድርገሽ የጢስ አባይን ፏፏቴ እንዴት አድርጎ ወያኔ እንዳደረቀው ብታዩ ጥሩ ይመስለኛል።
ጓደኞቼ ሴቶች እዚህ ደርሷቸው አንሄድም አማራ ክልል ምናምን ብለው ያስቀይረዋል ወደ መቀሌ ማለት ነው። እኔ ግን በቃ ግድ ማየት አለብኝ፣ መሄድ አለብኝ። ያው ከሆነ ሆነ ቢያንስ ቤት እያለም ከመጣ አንድ ነገር ከመጣ መጣ ነውና መሄድ አለብኝ ምናምን ብዬ መጣሁኝ እና መጥቼ ሳየው ግን ያው በጣም እኔ በጣም
ደብረ ጽዮን ምንድን ነው የሚለን? ደብረ ጽዮን ምንድን ነው? እየተገደሉ ነው፣ ጎንደር ላይ እየተጨፈጨፉ ነው፣ እያለቁ ነው ይላል። ልጆቹ ደግሞ ወጥተው የለም በሰላም እያየን በሰላም እየጎበኘን ነው እያሉ እየነገሩ ነው።
የተለየ ስሜት ነው ያለኝ። በጣም ደስ ብሎኛል። በቃ እዛ አቀባበል ከፍኖተ ሰላም ከማርቆስ ምናምን ጀምሮ ነው በቃ ህዝቡ ላይ ያለው feeling እና በሞራል ምናምን ነበር በየመንገዱ ግን ያለው ሰው አክባሪ ነው ሰው ያለው እንትን ውጭ ሆነ የምትሰማውና እዚህ መጥተህ የምታየው በጣም የተለያየ ነገር ነው የሆነብኝ ለራሴ።
መጀመሪያ
ውጭ ሆና የምትሰማው የት ነው? ትግራይ ሆነ ትግራይ ባንቱስታን ሆና የምትሰማው ስለ አማራ ባንቱስታን የሚናገራትን ንግግር አስፈሪ የሚያሰቅቅ ደብረ ጽዮን ወጥቶ የሚያወራው ሰምታችሁታል። እየተገደሉ ነው ትግረኛ ተናጋሪዎች፣ ግድ የለም እየሞቱ ነው፣ እኛ መርጠን ዝም ነው ያልነው ድምጻቸው። ልጆቹ ግን እየሄዱ የሚነግሩ ሌላ ነው።
የትግሬ ልጅ መሆኔን አልናገርም ነበር መጀመሪያ ስጋት ስል ነበር። ከዛ በኋላ ግን በቃ የተግባባን ከትግሬ ነው የመጣሁት ምናምን ሁላ
በአደባባይ ትግሬ መሆኔን ትግረኛ ተናጋሪ መሆኔን እየተናገሩ ተቀብለው አስተናገዱኝ ነው የሚለው። ደብረ ጽዮንን በአንድ ሰዓት በላይ ባወራው ቪዲዮ ውስጥ ትግረኛ ተናጋሪዎች እየተጨፈጨፉ እያለቁ ነው እያለ እየነገረ ነው።
ማለት ጀምሬ ከዛ እነሱም በቃ ደስ ብሏቸው ምናምን ስንለያይ ሁላ በሰላምታ ምናምን ነው የምንለያየው እና በጣም ነው ደስ ያለኝ። በቃ።
ሁኔታ እንደምት
አሁን ደግሞ የአማራ ባንቱስታን አስመራ ሄዶ ሻዕቢያን ኢሳያስ አፈወርቂ እንዲመጣ መጋበዝ ትእዛዝ ከኢሳያስ ለመቀበል ወደ አስመራ ዘምተው ነበር ሰሞኑን ጎራ ብለው።
የኤርትራ መንግስት ያመሰገኑት አቶ ንጉሱ በቅርቡ የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ ወደ ክልሉ እንደሚመጡ
እንግዲህ ምንድን ነው ኢሳያስ አፈወርቂ የሚያደርግ? አማርኛ ተናጋሪዎች የሻዕቢያ ሰላዮችን ባህር ዳርና ልዩ ልዩ ከተማዎች በማስቀመጥ ያን አካባቢ ውስጥ የማይገባ ሁኔታ ለመፍጠር የሚሰራው ድራማ ኢሳያስ አፈወርቂ ጋር ሄደው ትእዛዝ እንደ አብይ የአማራ ባንቱስታን ገዥም ሄዶ እዛ ተቀብሎ ትእዛዝ ሊመጣ ነው። እዛ ያሉትን የሻዕቢያ ሰላዮች ሊያስቀምጥ ነው ማለት ነው። እንግዲህ ተመልከቱ፣ የ100 ዓመት homework ያለው የምንወዳትን ሀገራችን ከሚያፈርሰው ኢሳያስ አፈወርቂ እንዴት ተጋብዞ የ40 ዓመት ሙሉ የጨፈጨፋቸው ህዝብ ያስጨረሰው ዜጎቻችን መታሰር የሚገባውን ጋብዘው እንደገና እንዲመጣ ዳግመኛ ይጠሩታል። የት ነው ያለችው ኢትዮጵያ? የኢትዮጵያን አጥፊዎች ናቸው እንዲህ ወደ ላይ እየታቀፉ እየታገዙ የሚሄዱ።
አረጋግጠዋል።
የኤርትራ መንግስትና ሕዝብ አሁን በተፈጠረው ሰላማዊ ሁኔታ የለውጥ ሂደት ውስጥ እርካታ ነው ያላቸው። ከአማራ ክልል ሕዝብ ጋራ ለመገናኘት ከፍተኛ ፍላጎት አላቸው። በአጠቃላይ በሀገር ደረጃም የኢትዮጵያውያንና
ምን ያህል ጥላቻ እንዳለው ሻዕቢያ በአማርኛ ተናጋሪው ላይ አስመራ ውስጥ ቁጭ ብለህ ብትማረው ጥሩ ነው። ዓመት በዓል ሲሆን እስር ቤት ውስጥ እንዴት እንደሚቀመቀም አማርኛ ተናጋሪ እንዴት እየተጨፈጨፈ እየተረገጠ እንደኖረ ባለፉት 10 ዓመታት እዛ በነበርንበት ጊዜ አይተናል። እንኳን ኢትዮጵያዊ ኤርትራዊም እንዴት አማሩ እያሉ እንደሚቀጠቅጡ ቢያውቀው ጥሩ። የዘረኛ አካባቢ ሻዕቢያ ማለት ዘረኛ፣ ከፋፋይ፣ አገር አጥፊ ነው። እሱ እንዴት እንደሚጋብዙት አይገባኝም። ትእዛዝ ደግሞ ይሄን በአቅሙ ሄዶ ከሻዕቢያ ለመቀበል አያፍርም። ወደ አስመራ ዘመተ።
የኤርትራን ትስስር ማጠናከር፣ የህዝቡን ትስስር ማጎልበት እንደሚገባ
ሻዕቢያ ማለት የኤርትራ ሕዝብ ማለት አይደለም። ሻዕቢያ ማለት የኤርትራ ዜጋ አጥፊ ኢሳያስ አፈወርቂ በሌሎቹ እየተመራ ሕዝባችንን እዚህ ኢትዮጵያ ለማጥፋት የተነሳ እንደሆነ እንድታውቁት ነው። አሁን ደግሞ ወደ ኦሮሚያ ባንቱስታን ልውሰድ።
የሆነ professional army የመገንባት ስራ ለነገ የማይተው መሆኑን በጥብቅ እናምናለን። በሚወሰደው ጦርነት ለማሸነፍ የሚያስችል ቁመና የሌላቸው የቅልበሳ ኃይሎች ዋነኛ ዓላማና ተልዕኮ ማሸነፍ ሳይሆን ማክሸፍ ስለሆነ ባልታሰበ አውድ ለማሸነፍ የተሰለፈን army ጉዞ
Army የኢትዮጵያ army የለም። አሁን ያለው እንደምታውቁት ያለ የባንቱስታኖች በተለይ የትግራይ army፣ የትግረኛ ተናጋሪ የወያኔ army ብቻ ነው ያለው። የኢትዮጵያ army እስከሌለ ድረስ ይህ ዲስኩር የሚያወራው ከንቱ መሆኑን እንድትረዱልኝ።
እንዲገታና እንዲከሽፍ በማድረግ ከተልዕኮ እንዲስተጓጎል ያደርጋሉ። ይህ እንዳይሆን ነፃነትና ስርዓት አልበኝነት ባለመለየት መረን የወጣ ሕግና ስርዓትን የማያከብር የመንጋ ፖለቲካ
እንግዲህ መንጋ ፖለቲካ የመንጋ ፖለቲካ ብሎ ነው የሚነግረን። መንጋ የሚባለው የነሱም ሳይሆን መንጋ የምትለው ለከብቶች ለእንስሳዎች ነው እንጂ ለሰው ልጅ መንጋ አይባልም። እንዴት የሰው ልጅ መንጋ ብሎ ይሳደባል? ፍቅር ሲል የነበረበትን ቋንቋ ዛሬ ተነስቶ መንጋ ብሎ ሰው ይናገራል። በየት በኩል ነው መንጋ የሚሆን? ስርዓት ወጥ ያደረገው ምንድን ነው? ህግ ፍትህ ወጥ ያደረገው ማን ነው? ተጠያቂው ስልጣን ላይ ያሉት አንደኛው ተጠያቂ እሱ ነው። እሱ ከመጣ ጀምሮ ይህን ያህል ዜጋ እየተገደለ እየተጨፈጨፈ የሚገኘው። ስለዚህ መንጋ ተብሎ ቋንቋ አማርኛው ራሱ መንጋ ለከብት ነው ከብት የራሱ ስርዓት አለው። መንጋ ቢባል በሰው ልጅ እንደገና የገዛ ፍቅር ባለበት አፉ ተመልሶ መንጋ ብሎ ማውራት የሚያሳፍር ነው። ስርዓተ ወጥ ያደረገው ከላይ ነው። የእነሱ corruption ነው ስርዓተ ወጥ ነገሩን አድርጎ እያካሄደ።
የሚስተዋሉ ፍትህን በራስ የማስከበር ስርዓት አልበኝነት የተጫነው አዝማሚያ ባነጋገርናቸው ምሁራን ዘንድ መንግስት ህግና ስርዓትን ማስከበር ላይ ውስንነቶች እንዳሉበት ማሳያ ተደርጎ ይጠቀሳል። የአንዳንዱ ስርዓት አልበኝነት መነሻ ደግሞ ትዕግስት ማጣት ነው።
ቀስ ብሎ በሂደት የሚመጡ ለምሳሌ የስራ እድል ፈጠራ ሊሆን ይችላል፣ የፍትህ ጉዳይ ሊሆን ይችላል። በአንድ ጊዜ በወራት ውስጥ ሊመጣ
ፍትህና መንጋ የሚለው የመንጋ ፖለቲክ ፍትህ ለማምጣት መጀመሪያ ጭንቅላት ላይ ያሉ ሰዎች ራሳቸው ፍትህ ሲያከብሩ ነው፣ ዳኝነት ሲሰጡ ነው። ወንጀል ራሱ ወንጀለኛ ስልጣን ላይ ተቀምጦ እንዴት ወንጀል ሊፈታ ይችላል? ስለዚህ የወያኔ ምሁራኖቹ ለመናገር ፈርቶ የተቀመጡበት ሁኔታ ነው ያለው። በአሁኑ እንደ ልባቸው አይናገሩም። ሶማሌ ባንቱስታን ሲገባ
የተገደሉት ወንድሞቻችን ናቸው። የሶማሌ ህዝብ የቀሩትም እንዴት የዓብዲ ሄጎች ህፃናቶች ትምህርት እንዳይማሩ 20 ሺህ እና 50 ሺህ ብር ባጀት የተሰጣቸው የኖሩ ናቸው። ሶማሌን አይወክሉም። የሱ ዓብዲም ዘር የለውም።
የኦጋዴን ተወላጅ አይደለም እሱ፣ ዘር የለውም። መጥፎ
እሱ ሶማሌላንድ ሰው እንደሆነ ነው የምትነግረን።
ሰው ዘር የለውም። ሶማሌን አይወክልም። ነገም ዛሬም ሶማሌን አይወክልም። አብዲ የሶማሌ ህዝብ ጥሩ ብቻ ነው። ወንድሙን አቅፎ ጎረቤቱን አቅፎ የሚኖር ሰው ነው።
Jigjiga maanta waa mid baan leeyahay.
እንግዲህ ህዝባ ዜጎቻችን እያለቀሱ ያለበት ሁኔታ ነው። አብዲ እንደምታውቁት ሁኔታ አሰቃ የኢትዮጵያ ሁኔታ፣ የኢትዮጵያ ባንቱስታኖች ኢትዮጵያን ለማፍረስ የሚደረጉ ስራ ወጥሮ በዕለት በዕለት እየተጓዘ ነው ያለው። በዚህ ላይ ያላችሁን ሀሳብ ስለ bantustanization፣ ስለ ኢትዮጵያ ጥፋት ሀሳባችሁን እንድትሰጡና ወደ ዋና ርዕስቶቻችን እንድንገባ ጋብዛችኋል።
ጊዜም ከጎናቸው እንደምንቆም ግን መናገር እወዳለሁ።
መንግስት
ሄዶ ተንኮል ብቻ፣ መወነጀል ብቻ፣ ሰው መወንጀል ብቻ ሲሰራ እንደነበረ ነው የማውቀው ማለት ነው። በዛ ምክንያት በእኛ ላይ ምን ሰርቶ ነው የነበረው? እኔ ስለሌላው ልተው፣ በእኛ ክልል ብቻ ማንም ኢህአዴግ ማንም አመራር የሚያውቀው እኛን ጣልቃ ገብቶ የክልሉ ርዕሰ መስተዳደር ራሱ አዲስ አበባ እየሾመ ካቢኔውን በሙሉ አዲስ አበባ ቁጭ አድርጎ ከለላ ሰጥቶ ህገ ወጥ ሰዎችን አዲስ አበባ ሰብስቦ ሰው የገደለ እንዲያዝ ቢጠየቅም አይሰጥም። የዘረፈም ሁሉም እሱ ጋር ነው የነበረው ማለት ነው። ሁሉም ከክልሉ በሙስና የተባረሩ በሙሉ ጌታቸው አሰፋ ጋር ነው። እያከፋፈለን ነው፣ ጣልቃ እየገባ እያከፋፈለን ነው ብያላልኩት አመራር እከላይ በለኝ በቃ ለሁሉም አቤት ብያለሁ። አዲስ አበባ እየሾመ በመኪና ወደ ሶማሌ ክልል ስልጣን እንዲረከብ ብሔራዊ ድርጅቶች እባካችሁ ይሄ ሰውዬ ጣልቃ እየገባ ነው ከልክላል።
ነው።
የአደረጃጀት ለውጦች ይኖራሉ ማለት ነው። በቀጣይ ለህብረተሰቡ በቅርብ አገልግሎት የሚሰጡ የወረዳ ማዕከላት ሊሆኑ ይችላሉ፣ የዞን ማዕከላት ሊሆኑ ይችላሉ። እንዲህ አይነት የአደረጃጀት ለውጦችን ለማድረግ የሚያስችል አቅጣጫ ነው ያስቀመጥ ነው። ይሄን ተከትሎ ምክር ቤት ሊያጸድቀው ይችላል፣ ምክር ቤት ሊጥለው ይችላል። ህገ መንግስታዊ ስልጣኑ የምክር ቤት ስለሆነ።
በክልሉ ያሉ ወጣቶች በዚህ ዓመት በተለያዩ ቦታዎች በተቀሰቀሰ ግጭት ሳቢያ በመቶ ሺዎች የሚቆጠሩ ሰዎች ከቤት ንብረታቸው ተፈናቅለዋል። እነዚህን ሰዎች ማቋቋምም ድርጅቱ አቅጣጫ ካስቀመጠባቸው ጉዳዮች አንደኛው ነው።
ሐዋሳ ላይ የነበሩ ተፈናቃዮችን መልሶ የማቋቋም ስራ ተጠናቋል። ጥቂት ቀሪ ለቀማ የሚፈልጉ ስራዎች አሉ። እነሱ ዛሬና ምናልባትም ነገን ጨምረን የምናጠናቅቀው ይሆናል። አብዛኛው ሰው ግን ወደ ነበረበት ተመልሶ እንዲቋቋም ለማድረግ የሚያስችል ስራ ተሰርቷል። ጌዲዮ ዞን ላይ ያጋጠመን የመፈናቀል ሁኔታ የኦሮሚያ ብሔራዊ ክልላዊ መንግስት እንደ መንግስት፣ የደቡብ ብሔራዊ ክልላዊ መንግስት እንደ መንግስት፣ መሪ ድርጅቶቹ ደኢህዴንም ኦህዴድም በሰጡት አመራር እንዲሁም የፌዴራል መንግስቱ በሰጠው አመራርና ድጋፍ እዚህ ያለውንም መልሶ የማቋቋም ስራ ጀምረናል።
በክልሉ
እሺ፣ እንግዲህ ሀገራችንን በዘር ፖለቲካ ወይንም በጎሳ ከፋፍሏት ያው ወያኔ ከመጣ ጀምሮ ለ27 ዓመት እንዲሁም ከዛ በላይ ሀገራችን እንደ ሀገር ወይንም እንደ ኢትዮጵያ ሳትሆን በዘር የተከፋፈለ አደረጃጀት ነው ያለባት። እና አሁን እነዚህ ሰዎች አንቀጽ 39ን ከመጀመሪያው ያስቀመጡት ፕላን ያደረጉት ሀገሪቷ ሀገር እንዳትሆን፣ እንድትፈራርስ፣ አነስተኛ ትናንሽ ሀገሮች እንዲፈጠሩ ፍላጎታቸው ነው። ይህንንም ሊያደርጉ ይኸው በተለያየ አቅጣጫ የሚነግሩ መልእክት እንዲሁም ደግሞ ተደመረናል ብለው መደመርና መጠርነፍ ምን እንደሆነ ያልገባቸው ተቃዋሚ ነን የሚሉ ኃይሎችም ገብተው ይህን ነገር እያገዙና እየደገፉ ያሉበት ሁኔታ ነው ያለው። ለምሳሌ ባለፈው ጊዜ እዚህ ያለውን እውነታ ዝምታውን ሰብረን በወጣን ሰዓት በዛው ቀን ደግሞ በተመሳሳይ ሀገራችን ውስጥ ኮምቦልቻ ውስጥ የወያኔ አብይን መደመር በመቃወም እንግዲህ ወጥተዋል። እዚህ ግን እኛ ስለወጣን እንዲሁም የመደመርን principle ገብቶን ምን ማለት እንደሆነ ስለገባን ያን ዝምታ ሰብረን ስለወጣን እዚህ የተደመሩት ምን ያህል ስማችንን ለማጥፋት ደፋ ቀና ሲሉ እንደነበረ አይተናል።
አይደለም በሀገር ቤት እንግዲህ ያው ሀገር ቤትም ይሄ ነገር ገብቷቸው ከአብይ ጋር እንደመርም እንደዚህ አይነት የተለያዩ መፈክሮችን ሲያሰሙ ውሏል ማለት ነው። እንደገና ደግሞ ወያኔ አብይ የመንጋ ፖለቲካ የሚለው ልክ ነው። ምክንያቱም የመደመር ምን ማለት እንደሆነ፣ መንጋ ማለት ያው እንደ እንስሳ ከሆነ እንስሳ በስሜት ነው የሚንቀሳቀሰው። መደመር ሲባል ሆ ብሎ ተነስቶ ምን ማለት እንደሆነ እንኳን መደመር እንኳን አላወቁም እነዚህ ሰዎች እና ሀገር ቤት ገቡ። እነሱ ነው መንጋ ያላቸው። አይደንቅም። ስለገባው ነው፣ ስላወቃቸው ነው። የአእምሯቸውን ገብቶታል ይሄ ሰውዬ። ትላንትና መደመር ፍቅር ምናምን ሲላቸው ገቡለት። አሁን መንጋ ይላቸዋል። አሁን ደግሞ ምን ማለት እንደሆነ እንኳን ይሄ እንኳን አልገባቸውም ማለት ነው። እና ይሄ ነው ሀገራችን ላይ ያለው። ስለዚህ ወያኔ ከስር ከመሰረቱ ተነቅሎ እስካልወጣ ድረስ ኢትዮጵያ እንደ ኢትዮጵያ መሆኗ መቀጠሏ በጣም አስቸጋሪ ነው። አመሰግናለሁ።
መብራቱ እጁን ያነሳ መስሎኝ ሌላ ሰው እጁን አንስቶ ጠፋ።
አመሰግናለሁ ፕሮፌሰር። እንግዲህ በአሁኑ ሰዓት በየቦታው እየፈነዳ ያለው ይሄ የባንቱስታ አመለካከት ሀገራችንን ወደ ማፍረስ እየመራት እንደሆነ ያየንበት ሁኔታ ነው ያለው። ይሄ ደግሞ ወያኔ ለ27 ዓመት የሰራው ስራ ነው ማለት ነው። ይህንን ነበረ የህዝባዊ ተቃውሞ ወጥቶ ሁሉም ይሄን ነገር ነቅቶበት በተቃውሞ የተገለጸና ወያኔም ከፍተኛ ደረጃ ላይ የደረሰበት ሁኔታ ነው። ግን የፒተር ብላውን logic ተጠቅመው እንደ ጠቅላይ ሚኒስትር አብይ አይነት አፈቀላጤ ህዝቡን በፍቅርና በመደመር በሚል logic፣ በትክክል political የሆነ logic፣ 100 ሚሊዮን ህዝብ ሊያሳምን የሚችል logic በሌለው ቃላት በስሜት የወያኔን ስራ ለመሸፋፈን የተሞከረው ዞሮ ዞሮ አለባብሶ ቢያርሱ ባረም ይመለሱ ነው የሚባለው። ያ የ27 ዓመቱን ስህተት ሊያርም አይችልም። አሁን እያየን ያለነው ነገር ይሄ ነው። በእርግጥ አብይ የማረም ዓላማ ሳይሆን የነበረው አሁንም ጉዳዩ እንዲቀጥል የሚያደርግ action ነው ብዬ ነው የምወስደው። ምክንያቱም እውነተኛ ለውጥ ፈላጊ ቢሆን ኖሮ ይሄንን ነገር እሱ ስልጣን ከያዘበት ጊዜ ጀምሮ ለውጥ ማምጣት ነበረበት። የሰው ህይወት መሞት አልነበረበትም። የተለያዩ ግፎች መቀጠል አልነበረባቸውም። ስለዚህ ይሄን ነገር አሁንም የኢትዮጵያ ህዝብ አርበኞች ግንባር ይቃወማል፣ እኔም እቃወመዋለሁ። አመሰግናለሁ።
አዲሱ ጋሜ።
Yeah፣ እኔ ብዙ ጊዜ ብያለሁ። አሁን ያለው ዋናው ችግር የአብይ መምጣት የግለሰብ ሳይሆን የኢትዮጵያ ህገ መንግስት መቀየር አለበት። ዋናው ችግሩ እሱ ነው፣ ወያኔ ያመጣው ማለት ነው። ለ27 ህገ መንግስቱ ሲጀምር የኢትዮጵያ ብሔር ብሔረሰቦች ነው የሚለው። አንድ ግለሰብን እንደ ዜጋ recognize የማያደርግ ህገ መንግስት ነው ያለው እና ያ ህገ መንግስት ካልፈረሰ ወይ ከእንደገና ካልጸደቀ ማንም አብይ ቢመጣ፣ መለስ ቢመጣ ወይ ኃይለማርያም ተመሳሳይ ስራ ነው የሚሰሩት። Reinventing the wheel ነው የሚሆነው። አንደኛ እሱ ነው። ሁለተኛ ህገ መንግስቱ ላይ ያሉት አንቀጾች ለባንቱስታን መመስረት ዋናው fertile ground ናቸው። ሲቀጥል አንቀጽ 39ን ያስቀመጠ ነው። አሁን የገቡት ተቃዋሚ ፓርቲዎች ራሱ ይህንን ህገ መንግስት አስፈጻሚ ነው እንጂ የሚሆኑት አዲስ ነገር የሚሰሩት ነገር የለም። የኛ የአርበኞች ግንባር ከሌሎቹ ፓርቲዎች ለየት የሚያደርገው ይህ ህገ መንግስት ካልወረደ ወይ dislocate ካልሆነ ከወያኔ ጋር ወይ ኢትዮጵያ ሰላም አይመጣም የሚባለው፣ አሁን አብይ ህገ መንግስቱን አስከብራለሁ ነው የሚለው፣ which means already ለ27 ዓመት የነበረውን ጉዞ እሄዳለሁ እያለ ነው። ተቃዋሚ ፓርቲዎች ግንቦት ሰባትም ሌሎችም ኦነግም ገቡ፣ በህገ መንግስቱ ጸጥ ለጥ ብሎ ነው የሚመሩት እና ዋናው ችግሩ ህገ መንግስቱን dislocate ማድረግ ነው እና institution የወያኔን institution ማፍረስ ነው። ሲቀጥል አብይ clear የሆነ ፖሊሲና ስትራቴጂ የለውም በፖለቲካም በኢኮኖሚው ላይ። ይሄ መደመር የሚለው።
Thank you, thank you.
እሺ ፕሮፌሰር አመሰግናለሁ። እንግዲህ አሁን በየአካባቢው ያለውን ሁከት እያየን ነው። በጣም እየባሰ እየመጣ ነው በየአካባቢው ጋር ያለው።
እንግዲህ ዛሬ አብይ መንጋ ብሎናል። እንግዲህ መንጋ ማለት አስቡት እናንተ የምን መንጋ ነው? ህዝቡን ራሱ ከሰው እንኳን respect ለሰው ራሱ የለውም። አነጋገሩ ላይ ራሱ መጀመሪያውንም እኮ ሲመጣ ህዝቡ ሆይ ሆይ ብሎ እዛ ላይ ያስቀመጡትኝ የነበረው ነገር ስለ ፍቅር፣ ስለ ሰላም በይቅርታ ሲል ቆይቶ አሁን ደግሞ መንጋ እስከ ማለት ደረጃ ደርሷል። ነገ ደግሞ ምን ሊል እንደሚችል፣ እቺ አሁን ምርጫዋ ካለፈች በኋላ ምን ሊለን እንደሚችል፣ እውነት ይህ አሁን ለኢትዮጵያ ህዝብ የቆመ ነው ብለን ህዝቡ ራሱ አሁን ይሄ ለራሱ ጥያቄ ማስገባት አለበት፣ ነቅቶ መጠበቅ አለበት። ነገ ምን ሊል ነው? ዛሬ እንደዚህ ያለ ነገ ደግሞ ምን እያለ ህዝቡ ሊጠራው ነው? ለሰው እንኳን እንዴት ስርዓት ያለው ንግግር አይናገርም? አንድ የጠቅላይ ሚኒስትር የሆነ ሰውዬ እንዴት እንደዚህ አይነት ንግግር ራሱ ተራ ሰው እንኳን የማይናገረውን ንግግር እየተናገረ ነው ያለው። ስለዚህ ነገ ከነገ ወዲያ ይሄ ሰውዬ ምን አገር ሊመራ ነው ወይስ ምንድን ሊል ነው ታዲያ? መንጋ ሊመራ ነው? እሱ ራሱ አንድ ከዛ ውስጥ የወጣ ሰው ነው። ነገ እንደዚህ ብሎ ለህዝቡ ራሱ እንደዚህ አይነት ስርዓት የሌለው ንግግር የሚናገረው እኔ ከአንድ ሚኒስቴር ራሱ እንደዚህ አልጠብቀውም። ስለዚህ ሁሉም ዜጋ በያለበት እኛም ይሄንን ነበረ ነገ ከነገ ወዲያ ምን እንደሚሉ ስለምናውቅ ነው መቼም ለውጥ እንዳልመጣ ብለን በቀደምታም በአደባባይ ላይ ወጥተን ስንናገር የነበረው። ግን ህዝቡ still ራሱ ጭንቅላቱን ራሱ ከፍቶ ይሄን ማየት አልቻለም። ስለዚህ እኛ አሁንም እውነታውን እስከሚመጣ ድረስ እስከ መጨረሻው አርበኛው የኢትዮጵያ ህዝብ አርበኞች ግንባር ወደፊት ማለቱን አሁንም አያቆምም፣ መቼም አያቆምም ብዬ እላለሁ። አመሰግናለሁ።
እናመሰግናለን። የሚቀጥለው ሳምንት ደግሞ ያው በ30 የመጨረሻ የባንቱስታን ደግሞ ካለው አጠር ያለ የባንቱስታን ዜና ይዘን እንመጣለን። ከተረጋጋ እናልፈዋለን። ሁኔታው ግን እንደቀጠለ ነው።
በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ ባስመሳዮች፣ ባስመሳዮች፣ ባስመሳዮች ሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። ሰላም በዘር በሃይማኖት በጎሳ።
የኢትዮጵያን